ይህ influencer በጣም ትልቅ ሀሳብ ይመጣለታል። ስሙ ፌዲያስ ይባላል እና የመጣለት ሀሳብም ከጓደኞቹ ጋር ለመወዳደር ነበረ እና የሚወዳደሩትም ጃፓንን ሙሉ ለሙሉ አቋርጦ ለመውጣት ነው እና ይህንን ያደረገ ሰው 10,000 ዶላር ይሸለማል። ግን ችግሩ ይሄንን ድርጊት ሲፈጽሙ ምንም አይነት ገንዘብ እንዲያወጡ አይፈቀድላቸውም። የቻሌንጁ አንድ አካል ነው እና boom ቻሌንጁ ተጀመረ እና ፊዲያስም አንድ በባስ ለመጓዝ ወሰነ። ምንም ብር ለባሱ ሳይከፍል ማለት ነው።
Couldn't believe it. He locked me in the bus and drove me to the police station just because I was 80 yen short.
እና ያለው ነገርም ቢሆን ተይዞ ሰዎቹ ወደ ፖሊስ ጣቢያ ወስዱት። ይህ ሰውዬ ለ80 የን ብሎ እኔን ወደ ፖሊስ ጣቢያ ወስደኛል እንዴ? ምን አይነት ሰው ነው ምናምን ነው የሚለው። ሰውየው እውነቱን ነው። 80 የን ማለት 50 ዶላር በእኛ ሀገር ሲመነዘር 5,000 ብር እንደማለት ነው። እና ፖሊሶች አሰሩት፣ እንዳለ የእሱን technological device ኦች ወሰዱበት እና ለ5 ሰዓት እዛ ካሰሩት በኋላ ለቀቁት በነጻ። እና ፌዲየስ በዚህ ሰዓት ባቡር ለመጠቀም ይወስናል እና ወደ ባቡር የሚገባና ሽንት ቤት ውስጥ ይደበቃል ለማምለጥ። ብር አይከፍልም፣ ምክንያቱም ቻሌንጁ ይከለክለዋል። እና ያው ይይዙታል ፖሊሶች።
He was just waiting to catch me. So the only thing I could do is to pretend that I'm sick.
チケット見せてください。ダメダメダメ、 no, no.
ፊዲየስ ያለው በአጭሩ ስነግራችሁ ያው ፖሊሶች ስለያዙኝ ያለኝ አማራጭ እንደታመምኩ ማስመሰል ነው ምናምን ነበር ያለው። እና ይህን ድርጊት ካደረገ በኋላ ከፖሊሶቹ ሮጦ በማምለጥ ወደ ሌላ ባቡር ይገባል። እዛ ባቡር ውስጥም ገብቶ ሽንት ቤት ውስጥ ይደበቃል። በዚህ በኩል ደግሞ የእሱ ጓደኞች አሉ እንደሱ challenge ያለባቸው። የእሱ ጓደኞች ግን እንደዚህ በማጭበርበር ሳይሆን ሌላ ሰዎችን ይጠይቃሉ እንዲከፍሉላቸው።
Will you be able to purchase me a ticket for next stop?
Yes, I will.
Oh my God.
ያው ልጁን እንዲከፍልላት አረገች ሴት በመሆኗ። እና ፊዲየስ ደግሞ በዚህ ሰዓት ይርበዋል። ሲርበው ደግሞ አንድ ባለ አምስት ኮከብ ሆቴል አለ ጃፓን።
I could use it as a passcode for the breakfast.
Room 505. Thank you.
And it worked. I just have access to a five-star Japanese buffet.
እና ያው እንዳያችሁት ነው፣ አጭበርብሮ በሰው ክፍል room ትኬት ነው ሁሉ ነገር የበላው። እና ይህ ሁሉ አልፎ ከቀናቶች በኋላ ቻሌንጁ ይጠናቀቃል። ጃፓንን ሙሉ ለሙሉ ያቋርጣሉ። እና ፊዲየስ ሙሉ ነገሩን ጨርሷል። ፊዲየስ የቀረው ነገር ቢኖር ቪዲዮን edit አድርጎ ዩቱብ ላይ upload ማድረግ ነበር። እና upload ካረገ በኋላ ከሰዎች እንደጠበቀው reaction አላገኘም። በጣም ተናደዱ ሰዎች ሁሉ። ጃፓንን disrespect አድርገሃል፣ ወደ ጃፓን እንዳመጣ ምናምን የሚሉ comment ኦች። ፊዲየስ በዚህ ሰዓት ይቅርታ ለመጠየቅ ይወስንና comment ኡ ላይ ይቅርታ የሚል ጽሑፍ ያመጣል። እና የጻፈውን በአጭሩ ስነግራችሁ እኔ የጃፓንን ሕዝብ ለማስከፋት አስቤ ምናምን አይደለም ምናምን ነበር ያለው። እና ሰዎች ይህን ሳዩ ደግሞ ይበልጥ በጣም ተናደዱ። የቲክቶክ ቪዲዮ መስራት ጀመሩ።
Blatantly disrespected Japan.
Do not come to Japan again.
ያው ያሉትን በአጭሩ ስነግራችሁ አንተ ጃፓንን ክብር አሳጥተሃል፣ ወደ ጃፓን ድጋሚ እንዳመጣ ምናምን ምናምን ነበር ያሉት። እና ያው ተቃውሞ ስለበዛ ዩቱብ ደግሞ የፌዲያስን ቪዲዮ በ community guidelines ያጠፋበታል። እኔም ቆጨኝ ይህን ቪዲዮ ሳላየው መጥፋቱ ብቻ ነው። እና ያው የጃፓን ፖሊሶች የራሳቸው ሕግ ላይ ትንሽ ሕጋቸውን ጠበቅ ያደርጋሉ። ቢሆንም ግን ፊዲየስ ቻሌንጁ ጨርሶ 10,000 ዶላሩን ተሸልሟል። እኔም አንድ ቀን ይህን እንደዚህ አይነት challenge መስራት አይቀርም። የዛሬ እውነተኛ ታሪካችን ይህን ይመስላል። እንደዚህ አይነት እውነተኛ ታሪክ ከፈለጉ ደግሞ ይህን channel subscribe ማድረጎን እንዳትረሱ። ላለው let's go to 1K subscriber.